የዓለማችን ታላቁ ካሜራ ጠበብት ጄምስ ካሜሮን ወደር የማይገኝለት የ directing ብቃቱን ተጠቅሞ ከሰራቸው እጅግ ታላላቅ ፊልሞች መካከል አንዱ የሆነውን ታይታኒክን ያየ ስለ ሊዮናርዶ ዲካፕሪዮ የትወና ችሎታ በደንብ ያውቃል። ፊልሙ የተመልካችን ስሜት ዘልቆ ሲገባ፣ ሊዮናርዶ ደግሞ በአተዋወን ብቃቱ የማይረሳ ሆኖ ከተመልካች ልብ ነግሷል። ከታይታኒክ በተጨማሪ Shutter Islands፣ Inceptions፣ Blood Diamond፣ The Aviator፣ The Departed፣ Revolutionary Road፣ Gangs of New York፣ Catch Me If You Can የተሰኙ ፊልሞች ላይም ዳጎስ ያለ ገንዘብና ከፍተኛ ዝና ያስገኘለትን ታላቅ የትወና ብቃቱን አሳይቷል። ብቃቱ ለታላላቅ ሽልማቶችና እጩነትም አብቅቶታል። ወላጆቹ የዘር ሐረጋቸው ከጀርመንና ከጣሊያን የተመዘዘ አሜሪካውያን ሲሆኑ ከሱ ሌላ ልጅ የላቸውም። እናቱ ጸሐፊ ስትሆን አባቱ ደግሞ ኮሜዲያንና የኮሜዲ መጽሐፍት አከፋፋይ ነበር። እናቱ ጣሊያን በሚገኝ ሙዚየም ውስጥ ያለ የሊዮናርዶ ዳቪንቺን ስዕል በማየት ላይ ሳለች ልጇ ሆዷ ውስጥ በመገላበጡ ሊዮናርዶ የተሰኘውን ስም አጎናጽፈዋለች። ሊዮናርዶ እድሜው ገና 1 ዓመት ሳለ ወላጆቹ በመለያየታቸው ቀሪ የልጅነት ዘመኑን ያሳለፈው ከእናቱ ጋር ብቻ ሆኗል። እስከ high school የዘለቀ ትምህርቱን ከእናቱ ጋር በኖረበት በትውልድ አገሩ ሎስ አንጀለስ ተከታትሏል። ሊዮናርዶ ወደ ፊልም ስራ የገባው በርካታ የንግድ ማስታወቂያዎችና ትምህርታዊ ፊልሞች ላይ ጉልህ ተሳትፎ ካደረገ በኋላ ነው። በተለይ Parenthood፣ The New Legacy፣ Roseanne የተሰኙ በ1990 የሰራቸው የቴሌቪዥን ተከታታይ ድራማዎች የተዋጡለት የጅማሮ ዘመን ስራዎቹ ሆነውለታል። ሊዮናርዶ ዲካፕሪዮ በፊልም ላይ መተወን የጀመረው የክፉ ከበርቴ ልጅ ሆኖ በሰራበት Critters 3 በተሰኘው አስፈሪ ፊልም ሲሆን ከዚህ የጅማሮ ስራው በኋላ Growing Pains የተሰኘ ABC ቴሌቪዥን ላይ የቀረበ ድራማ ላይ ተውኗል። 1992 ለሊዮናርዶ የስኬት ግስጋሴ እጅግ ወሳኙ ዓመት ሆኗል። በዚህ ዓመት ከ400 በላይ ተዋናያን የተወዳደሩለትን የ This Boy Life ለታላቅ ስኬት በመብቃቱ ዝናውን እጅግ አንሮታል። 1993 ለእይታ በበቃው What's Eating Gilbert Grape የተሰኘው አስቂኝ ፊልም ላይ ያሳየው ብቃት ደግሞ ለሁለት ታላላቅ ሽልማቶች እጩነት እንዲሁም ለከፍተኛ ዝና አብቅቶታል። 1994 የሰራው ፊልም ባይጠቀስም 1995 ላይ Total Eclipse የተሰኘ ብዙም ስኬታማ ያልሆነ ፊልም መስራቱን መረጃዎች ይጠቁማሉ። በዓለም የሥነ ጽሑፍ ታሪክ መዛግብት ላይ ስሙ ሕያው ሆኖ የሰፈረው እውቁ እንግሊዛዊ ደራሲ ዊሊያም ሼክስፒር ከሚታወቅባቸው የመድረክ ተውኔቶች መካከል አንዱ የሆነው Romeo and Juliet 1996 ወደ ፊልም ተቀይሮ ሲሰራ ሊዮናርዶ ፊልሙ ላይ የመተወኑን እድል ተጎናጽፏል። ፊልሙ ስኬታማ ሆኖ በዓለም የሲኒማ ገበያ 147 ሚሊዮን የአሜሪካ ዶላር ማስገባት ችሏል። በቀጣዩ ዓመት ደግሞ በከፍተኛ ደረጃ የተደነቀበትን Marvin's Room የተሰኘውን ድራማ ለመስራት በቃ። እንግዲህ ይህ የትወና ንጉሥ ከዚህ በኋላ ነበር የጄምስ ካሜሮን የምንጊዜ ምርጥ ስራ ላይ የተሳተፈው። ይህ ምርጥነቱን ድፍን ዓለም ከዳር ዳር አጨብጭቦ የመሰከረለትን ፊልም ሊዮናርዶ ጅማሮ ላይ ለመስራት ፍቃደኛ አልነበረም። ሆኖም ብቃቱን በሚገባ የተረዳለት የፊልም ዳይሬክተር ጄምስ ካሜሮን የእሱ ፍጹም ልኬታ እንደሆነ ከገለጸለት በኋላ ለመስራት ፍቃደኛ ሆኗል። በዓለም ሲኒማ ታሪክ በገቢ ደረጃ እስከ 2010 ድረስ ቁጥር አንድ ሆኖ የቆየው፣ 2010 ላይም የተገለበጠው በራሱ በጄምስ ካሜሮን ፊልም በአቪዬተር ነው። ይህ ፊልም 1.843 ቢሊዮን ዶላር ገቢ በማግኘት እንዲሁም እጅግ በርካታ ሽልማቶችን በመጠራረግ የዓለማችን ታላቅ ፊልም ለመሆን ሲበቃ ሊዮናርዶም ከሕፃን እስከ አዋቂ ከዓለም ጫፍ እስከ ዓለም ጫፍ በአድናቆት ተጨብጭቦለታል። ስለተጎናጸፈው ታላቅ ስኬት ደግሞ ዳግም ብወለድ እንኳን ይህን መሳይ ዝና አላገኝም ሲል አስተያየቱን ሰንዝሯል። የሚያሳዝነው ይህ የትወና ፈርጥ በመሳጭ ብቃቱ ይህን መሳይ ዘመን የማይሽረውን ታላቅ ፊልም በሰራ ማግስት የሰራቸው ሁለት ፊልሞቹ ሁለቱም የማይረቡ ከመሆናቸውም በላይ በሁለቱም ስራዎች በአስቀያሚ የ screen ላይ ጥምረት መሸለሙ ነበር። ሊዮናርዶ በቀጣይነት የሰራው 2000 ላይ 50 ሚሊዮን የወጣበትና 144 ሚሊዮን ገቢ ያስገኘው The Beach የተሰኘው ፊልምም በዘርፉ አያሲያን የተተቸ ሆኗል። በ52 ቀናት ነገር ግን 147 የተለያዩ ቦታዎች ላይ የተቀረጸውና በስቴቨን ስፒልበርግ direct የተደረገው Catch Me If You Can የተሰኘው የወንጀል ፊልም የሊዮናርዶ የ2002 የመጀመሪያ ስራ ሲሆን ከታይታኒክ ወዲህ የተሻለ ስኬት የተጎናጸፈበት ነበር። ፊልሙ 351.1 ሚሊዮን ዶላር ያስገኘ ሲሆን ሊዮናርዶን በከፍተኛ አድናቆት በተጨማሪ ለጎልደን ግሎብ ሽልማት እጩነት አብቅቶታል። በዚህም ዓመት ሊዮናርዶ Gangs of New York የተሰኘ ታሪካዊ ፊልም ላይ ያሳየው ብቃት አድናቆትን አትርፎለታል። በምርጥ አክተርነት ለ Academy Award እጩነት ለጎልደን ግሎብ አሸናፊነት የበቃበት The Aviator የተሰኘውን ፊልም ደግሞ 2004 ለእይታ አብቅቶታል። Blood Diamond እና The Departed የተሰኙ ሁለት ፊልሞች ደግሞ 2006 ላይ የሰራቸው ሲሆኑ በተለይ በ Blood Diamond ላይ ያሳየው የደቡብ አፍሪካን ፈታኝ የሆነውን አፍሪካነር የተሰኘውን ቋንቋ ቅላጼ እንደ አፍ መፍቻው አሳምሮ የመናገር ብቃቱ ተደናቂነትን አትርፎለታል። ሁለቱም ፊልሞች ላይ ያሳየው ብቃት ለሽልማትና ለሽልማት እጩነት አብቅቶታል። የስለላ ታሪክ ያለው Body of Lies እንዲሁም ታይታኒክን አብሯት ከሰራችው ከእንግሊዛዊቱ actress ኬት ዊንስሌት ጋር Revolutionary Road የተሰኙ ሁለት ፊልሞችን 2008 ላይ የሰራ ሲሆን በተለይ ከኬት ጋር የተጣመረበት Revolutionary Road የተሰኘው ፊልሙ እንደ ታይታኒክ በከፍተኛ ደረጃ ስኬታማ ይሆናል ተብሎ በጉጉት ቢጠበቅም እንደተጠበቀው ሳይሆን ቀርቷል። ያም ሆነ ግን ሊዮናርዶ ለጎልደን ግሎብ ሽልማት እጩነት አብቅቶታል። ሊዮናርዶ 2010 የሰራቸው ፊልሞቹም ስኬታማ ሆነውለታል። ሊዮናርዶ ከዚህ በፊት በተለያዩ ፊልሞች ላይ ማለትም በ Wolf of Wall Street በሁለት ዘርፍ፣ በ Blood Diamond እና በ Aviator በምርጥ መሪ ተዋናይነት እንዲሁም በ What Eating Gilbert Grape በረዳት ተዋናይነት ለኦስካር ሽልማት ታይቶ የነበረ ቢሆንም አሸናፊ ያለመሆኑ ነገር ግን ብዙዎችን አነጋግሯል። በመጨረሻም ከእልህ አስጨራሽ የፊልም ዓለም የስኬትና ተወዳጅነት ጉዞ በኋላ በ2016 በ Revenant ፊልም የምርጥ አክተርነት ዘርፍ ታላቁን የኦስካር ሽልማት ሊቀዳጅ ችሏል።